ከምታምረው አዲስ አበባ፣ አፍሪካ መዲና ከሆነችው አዲስ አበባ በቀጥታ በመላው ዓለም እንታያለን። ስለተገናኘን ደስ ብሎናል። ወደ እንግዶቻችን እናልፋለን። ከ10 ዓመት በላይ በአሜሪካን ቆይታ አድርጋለች። በተለያዩ ሙያዎች ተመርቃለች። ወደ ሀገሯ መጥታ ደግሞ ትልልቅ ስራዎችን ለመስራት አስባለች። በሲኒማው ዓለም ትታወቃለች። በርካታ ስራዎችን ሰርታለች። ለማንኛውም ለሄለን እንዴት ነው አቀባበል? ሄለን፣ ሄሌ እንዴት ነሽ?
በጣም ደህና ነኝ ሰይፉዬ፣ ደህና ነኝ በጣም።
ሰላም ነው ወይ? ሁሉ ጥሩ?
ተስማምቶሃል?
ቀደምሽኝ ማለት ነው እንዴ?
አይ እንኳን ቀደምኩ።
ማን ነው የተስማማው? ጎበዝ ማ እንዴ!
አንተ።
በጣም ጥሩ ነው ያለሽው ሄለን።
እግዚአብሔር ይመስገን።
ከስንት ጊዜ በኋላ ተገናኘን?
12።
12 ዓመት።
12 ዓመት አዎ።
ከ12 ዓመት በኋላ ስትመጪ እንዴት ነው?
በጣም ደስ ይላል። ብዙ ነገር ደስ ይላል። በጣም ለውጡ የ10 ዓመትና የ12 ዓመት አይመስልም ጨርሶ። የ20 ዓመት የ30 ዓመት ለውጥ ነው የሚመስለው።
ቡም እና ትራንዚት ያረፍሽ መሰለሽ ዱባይ?
አዎ እንደዛ ነው የመሰለኝ።
ከተማው እንደዚህ አሁን ከተማው አንድ ሰው እንደውም ይሄን አይቶ አቤት ከተማ እኮ አለ ከተሜን የጠፋው አለ። እና የከተማ ኗኗር ዘያችን በቃ ከፍ ሊል ይገባል ነው።
አዎ በጣም ደስ ይላል።
ሄለን በጣም ለማስታወስ አንቺን የበረዶ ዘመን ፊልም፣
አዎ
ሳራም ያንቺ ነው ሳያት መጀመሪያ የወጣችበት ፊልም።
አዎ ሳራ። አዎ ትክክል።
ከዛ በኋላ ግን ፊልም አልሰራሽም።
ከዛ በኋላ ፊልም አልሰራውም። በእርግጥ እዚህ እያለሁ ማስታወቂያዎችና documentary ፊልም ምናምን ሰራ ነበር ለረዥም ጊዜ።
ከቀድሞ ባለቤትሽ ከጥላሁን ጉግሳ ጋር።
አዎ ትክክል ነው። ጥሩ አባት፣ ጥሩ ቤተሰብ፣ ያው ምልህ ሁሉም ነገር አሁንም በጣም ደስ በሚል ሁኔታ ልጆቻችንን እየተመካከርን ነው የምናሳድገው። በጣም መልካም አስተሳሰብ ነው ያለኝ። በጣም ደስ ይላል እና በዛን ወቅት ጥሩ active ነበርን በዚህ በሙያው ጉዳይ ላይ እና በዛ ሁኔታ ነው እንግዲህ በመሀል ወደ አሜሪካ ሄድኩ።
ልጆችሽን ይዘሽ ሄድሽ።
አዎ
አዎ ልጆችሽን እያየው ነበረ ፎቶ ላይ በጣም አድገዋል።
አዎ አድገዋል።
ዴ እነዚህ ልጆችሽ ናቸው እህቶችሽ ናቸው?
ደስ ይላል በጣም ኩዮቼ ናቸው። በጣም ተግባብ ማለት እንደምታየው ነው እንግዲህ ያው ደስ ይላል።
አራት ሴቶች
በወቅት አራት ነው ሶስት ሴትና ሶስት ሴቶችና አንድ ወንድ ነው።
አንድ
እሱ ወንዱ ነው። በእርግጥ ይሄ ትንሽ እያለ ነው፣ አሁን አድጓል። በአጋጣሚ እንግዲህ ይሄን ፎቶ ኬት እንዳመጣው አላውቅም። አሁን አድጓል፣ ግን እሱ ነው ወንዱ ትንሹ።
እዚህ ውስጥ አራት የሆናችሁት አንቺ ገብተሽበት ነው እንዴ?
አዎ አንደኛው እኔ ነኝ።
አንቺ ከምር ግን ሄለን ተምታ የትኛዋ ነሽ አንቺ? ትልቅ ሆኗል።
በጣም አዎ እግዚአብሔር ይመስገን።
በአሜሪካ ኑሮ በጣም ፈትኖሻል።
በጣም እንደውም
አንዳንዶች ሲነግሩኝ በዙሪያሽ ያሉ ሰዎች የ depression ወይም ደግሞ ይሄ ድብርት ያጠቃሽ ነበር።
በጣም አስቸጋሪ ጊዜ ነው ያሳለፍኩት። ምንድን ነው አስቸጋሪ ያደረገው? ያው አሜሪካን ሀገር ሁሉም ሰው survive የሚያደርግበት አገር ነው ከተወሰነ ጊዜ በኋላ። የእኔ ግን ትልቁ ልጆቼን ጥዬ አልሄድም ማለቴ ነው። ያለምንም ረዳት አራት ልጅ ይዞ መሄድ ከባድ ነው። ወይ DV ደርሶ ወረቀት ተስተካክሎልህ መጀመሪያ ፕላን አድርገህ ወይ ዘመድ እዛ ኖረው ሲሆን ጥሩ ነው። እኔ ግን እንዲሁ ለ vacation እንደሄድኩ ነው ልጆቹን ይዤ የቀረሁት። Process ይወስዳል። Green card ለማግኘት citizen ለመሆን እያንዳንዱ ጊዜ አለው። እስከዛ ጊዜ ድረስ ደግሞ መስራት አትችልም በህጋዊ መንገድ።
አዎ።
እሱ በጣም የጎዳኝ ሁኔታ ነው። ሁለተኛ I think እኔ በዛን እውነት ለመናገር አሁን ሳየው እዛ መሄዴ በጣም በእውነት ባልሄድ ብዬ ሳስብ መሄዴን በጣም ነው የምወደው። እንደውም የእግዚአብሔር ፈቃድ ነው የሚመስለኝ። ምክንያቱም ሰው ምን ይላሉ፣ እግዚአብሔር ለሰዎች በስኬት ውስጥ በሹክሹክታ ይናገራል፣ በመከራ ውስጥ ግን በጩኸት ይናገራል ይላሉ። ማለት ነገሩ ራሱ ያስተምርሃል፣ ያሳድግሃል፣ ሌላ ሰው ያደርግሃል። ገባ as a person በጣም shape up አድርጎኛል። በጣም ተቀይሬያለሁ እና ያለፍኩበት ነገር በጣም ከባድ ነው። ለምንድን ነው ያ ሁሉ ያለፍኩት? ገብተዋል ማለት ነገሮች ቶሎ የምለምድ አይነት ሰው ነኝ። ይጠፋኛል ብዬ አላስብም። እንደኔ አይነት ሰው እዛ ሀገር ሄዶ ይቸገራል ብዬ አላስብም። ግን እንዴት እንደሆነ ሳላቅ መንገዶች ሁሉ ተዘጋጉብኝ በቃ። እና እኔ እዚህ ሀገር በስኬት ነው የኖርኩት፣ እግዚአብሔር ይመስገን።
አዎ።
እኔ even ረሃብ ያየሁት አሜሪካን ሀገር ነው። የታክሲ ሳንቲም አጥቼ አልጋ ስር ሳንቲም እንትን ብዬ ፈልጌ የተሳፈርኩ በባስ በታክሲ ከባድ ነበረ።
እዚህ ያላየሽው መከራ ነው።
ያላየ definitely። አሁን ማንም ሰው ኢትዮጵያ ነው እንደዛ የሚያስበው አይደል? ግን አሜሪካስ ማንም ከሌለህ ማጋ ነው የምታንኳኳ? እንደ እኔ በ6 ወር ውስጥ እኮ ወደ 13 ስራ ቀያይሬያለሁ።
ኧረ ተይ።
አዎ፣ ምክንያቱም አንደኛ ሰውነት ያልለመደም ነበረ ስራ፣ ከባድ ስራ አልችልም ነበር። ገባ? አንድ ቀን ሄጄ አንድ ቀን ሰርቼ በማግስቱ ያባርሩኛል። አንዳንዱ ደግሞ እግሬ እስኪላጥ ድረስ ቆሜ ሰርቼ በማግስቱ ራሴ አልሄድ ብዬ ይቀራሉ። እንዲህ እንዲህ እያልኩኝ።
ወረቀት ስለሌለሽ ነው ሁሉ መከራ የምታየው።
አዎ፣ ከባድ ስራ ነው የምትሰራው ወረቀት ሳይኖርህ።
ለምሳሌ ምን ሰራሽ?
ያልሰራሁትን ብትጠይቀኝ አይሻልም?
በጣም እኔ ብዙ የማስታባ ሴቶች ሲሆኑ ወረቀት ከሌላቸው ሬስቶራንት ውስጥ ያስተናግዳሉ።
በጣም ብዙ ነው።
የማስተናገድ ስራ ለእኔ አሁን tip አለው አሪፍ።
ሬስቶራንት ውስጥም ሬስቶራንት ያው ሬስቶራንት ውስጥም
አዎ አስተናግደሻል። ከዛ ውጭ ግን አስራ ምናምን ስራ ምን ሊሆን ይችላል?
ኦ ልዘርዝርልህ የተወሰነው። ያው gas station ትገባለህ፣ አሮጊት ጥበቃ፣ እንደገና ደግሞ እንትን ምንድነው ምን ብዬ ልንገርህ፣ እያንዳንዱን ማን ይሄ ምንድነው store ውስጥ ቆመህ በብርድ፣ አሁን ለምሳሌ ፍሪጅ እኛ ሀገር ፍሪጅ ከፍተህ የምትገባበት ነው።
አዎ።
እዛ ግን ቤቱ በሙሉ ፍሪጅ ነው። ለምሳሌ ስጋ ቤት የምትሰራ ከሆነ በሙሉ ቤቱ ፍሪጅ ነው። ስለዚህ ጋው የምታወጣው የምታስገባው እዛው ገብተህ ነው። አንተም ራስህ freeze ታደርጋለህ። Retail store፣ dollar stores እንደነዚህ አይነት ትንንሽ ስራዎች ከዛ በኋላ ነው በቃ። ግን ባይገርምህ ያ ነገር ለእኔ አሁን እንደዚህ ሰው ስናገር ማንም ሰው ተስፋ የቆረጠ ሰው survive ሊያደርግ ይችላል ብዬ አምናለሁኝ የኔን ታሪክ ጽፌ ባስቀምጠው። ምክንያቱም ከነበረኝ ከጥሩ ነገር ከዛ በኋላ from the scratch even አንዳንድ ጊዜ በአንድ ወቅት እንደውም ቅድም እንዳልከው 5 ቀን ምናምን በቃ መስኮቴን ሳልከፍት በድብርትና በሀዘን ማለት ነው። በተለይ ደግሞ እህቴ የሞተች ጊዜ በጣም ተጎድቼ ነበርና
በእንደዚህ አይነት ኑሮ ላይ ሆነሽ እንደገና የምትወጃትን እህት ማጣት።
እሱ በቃ crush አረገኝ፣ ሰበረኝ ወገቤን።
ስለዚህ በጣም በድብርት ተሰቃይ ነበረ።
በቃ።
አይዞሽ፣ ዋናው አሁን አልፏል አይደል? ያለፈን ነገር
አልፏል። በወቅቱ እግዚአብሔር ነው እንጂ ብዙ ነገር damage አድርጎ ያለፈው። ግን እንዳልኩ ደግሞ በእንደዛ አይነት ውስጥ ነው የምንቀረጸው፣ ማንነታችንን የምናውቀው። እህቴ ስትሞት survive ማድረግ ከበደኝ። በቃ ይሄ መጨረሻ ነው ብዬ ነበር። ግን ሌላ እህት ሰጠኝ። እሷ በስጋ ባትወለደኝም እንደ እህቴ ነበረች። ማኒ ትባላለች። ማኒ ታረቀኝ። በቃ counselor ኤም ነበረች። 5 ሰዓት 6 ሰዓት ነው የምናወራው።
እሷ እዚህ ነው ያለችው
እሷ እዚህ ነው ያለችው።
እና እንዲህ አይዞሽ።
በቃ አይዞሽ እንዲህ ነው በቃ ይሄ ያልፋል ትላለች። ጨዋታ ትቀይራለች። መልሼ ወደዛ ወስዳለሁ። ትቀይራለች ምናምን በቃ ለረዥም ጊዜ በጣም እንትን አለኝ እና እግዚአብሔር በእሷ ውስጥም ሆኖ እንደገናም እግዚአብሔር ለእኔ በጣም ትልቅ ነገር አደረገልኝ ከዛ ውስጥ እንደወጣ። ልክ አንድ ሁለት ሶስት ብዬ የወጣሁ ነው የሚመስለኝ። Finally በቃ ሲገባኝ መጨረሻ ላይ በዚህ ህይወት survive እንደማላረግ ሲገባኝ እንደዛ ብዬ ነው የተነሳሁት። ከዛ በኋላ ነው ሁሉ ነገር smooth የሆነልኝ እና successful የሆንኩት።
እንደው እንደ ጥያቄ ግን አሁን ምናልባት ስደቱ ይሆን የፍቺው መንስኤ? አሁን ለምሳሌ አሜሪካን ሀገር ባትሄጂ ኖሮ ከጥላሁን ጉግሳ ጋር የነበረሽ የትዳር ህይወት እንዲህ የሚሆን ይመስልሽ ነበር?
እንደዛ እንኳን ማለት ይከብዳል። ገብቶሃል? እንደዛ ማለት ይከብዳል። ሁለታችንም ጥሩ ሰዎች ነን ብዬ አስባለሁ። ነገር ግን ያው እንግዲህ አንዳንድ ጊዜ ሁለት ጥሩ ሰዎችም የራሳቸውን አመለካከት፣ የራሳቸው የሆነ መንገድ፣ የራሳቸው የሆነ ነገር ይኖራቸዋል።
እንደዛ በሚሆን ጊዜ ያው respectfully እኔና እሱ ከተለያየን በኋላ ከረዥም ጊዜ በኋላ ነው እኔ መለያየታችንን የተናገርኩት፣ ማለት ከ7 ዓመት በኋላ።
ከተለያያችሁ 7 ዓመት ቆይታችሁ ነበር።
አዎ፣ ምክንያቱም በዛ ወቅት ያው ሁሉ ነገር የቤተሰቡ ነገር የዚህ የ green card ኡ ጉዳይ ምናምን ስለነበር ዝም ማለት ስለነበረብኝ ነው። በኋላ ግን ያየሁት ነገር ትክክለኛ time የሚባል ነገር የለም ነገሮችን ለማውጣት በእኛ society።
አዎ
መቼም ቢሆን ልክ አይደለ፣ ብትቀድም ልክ አይደለ፣ ብትዘገይም ልትወቀሳለህ።
ብስቅ
ምንም ገባ እና ያ ነበረ። ግን ያም ቢሆን ጥሩ ነው፣ ምንም አይደለም። አስተምሮን አሳለፈ አለፈ አይደለ እና ያ ነው። ግን እሱ አይመስለኝም መሄዳችን መለያየታችን አይደለም።
ባለፈው ጥላሁን ጉግሳ እዚህ የመጣ ጊዜ አዲስ ህይወት መጀመሩን ማግባቱን ተናግሮ ነበረ።
አዎ አዎ
አዲስ ህይወት ሲጀምር ከአንቺ ጋር ደግሞ ለምሳሌ ልጅ ወልዳችኋል፣ ያለፈው ነገር አለ እና ሁለቱ እንዴት እየተስተናገደ ነው ማለት?
አዎ። እኔ በጣም ነው ደስ ያለኝ። ገና መጀመሪያ ነገሩ ስሰማ እጅግ በጣም ነው ደስ ያለኝ። ምክንያቱም ጥሩ ነው የምመኝለት። ደግሞ እንደምታውቀው በተለይ ለወንድ ልጅ ብቸኝነት ከባድ ነው። በዚህ ላይ ደግሞ አወዳደቁ ጥሩ ቦታ ነው። ገብቶሃል? ያንን ሁሉ አገናዝቤ ለራሱ በጣም ደስ ብሎኛል።
እንኳን ደስ አለ ብለሻል?
Oh yeah፣ በደንብ congratulation ብዬ።
ባለቤቱን አውርተሻታል?
አልተገናኘንም፣ እድል አልገጠመኝም። ወደፊት ይገጥመኛል ብዬ አስባለሁኝ። ግን ለሱ ወዲያው ነው፣ እሱ ያውቃል፣ ባይሰማም እኔ እንደዛ ልል እንደምችል ያውቃል። ገብቶሃል? እና እንደ ወንድሜ ነው የሚሰማኝ። ማየው ክፉን አልወድም። ገባ? እና አንድ ሰው በሩን ከፍቶ ብቻውን ሲኖር ወንድ ልጅ ምን አይነት ነገር ሊኖር እንደሚችል እዚሁ ቁጭ ብዬ መገመት እችላለሁ። ታዲያ ለምን ደስ ይለኛል ነው።
አሁን እሱ ቤቶችን ይሰራል፣ የተለያዩ እንቅስቃሴዎች ውስጥ አለ። የእሱን ተከታታይ ድራማዎች እያየሽ አስተያየት የመስጠት ነገር አለ?
አዎ አያለሁ።
ኦ ደስ ይላል። አዎ
እድል በገጠመኝ ቁጥር ያው busy ነኝ ታውቃለህ። አሜሪካን ሀገር አራት ልጅ አስተምሮ አሳድጎ እንደገና ደግሞ አሁን አራቱም በተለያየ state ነው የሚኖሩት። ሶስቱ በተለያየ ዩኒቨርሲቲ ውስጥ ነው ያሉት። የትንሹ የመጨረሻ ዩኒቨርሲቲ ካልገባ አልመጣም ብዬ ነበር የቆየሁት። የመጨረሻ ዩኒቨርሲቲ ሲገባ ነው ጨርቄን ጠቅልዬ የቀረኝን ፋይል።
በጣም ደስ ይላል። ይሄ ራሱ ስለዚህ አሁን ዩኒቨርሲቲው ከፍተኛ ትምህርት ተቋማት ትምህርታቸውን ይከታተላሉ።
እጅግ በጣም የሚገርምህ ደግሞ የእግዚአብሔር እርዳታ እዚህ ጋር አራቱም scholarship ነው ያገኙት። ለእያንዳንዱ ከ60,000 ዶላር በላይ ነው በአመት የሚከፈለው ማለት ነው ለትምህርት ቤቱ። ይሄ ሁሉ እኔ በማነኝ ገብተዋል። እንደዚህ ሊሆን የሚችለው በራሴ አይደለም።
የልጆችሽ አሁን ለምሳሌ አንቺና ጥላሁን ጉግሳ ተለያይታችኋል። የልጆችሽ አቋም ብዙ ጊዜ ልጆች ከእናታቸው ጋር ሲኖሩ ለአባታቸው ወይም ደግሞ የመለያየቱ ነገር ካለ ጥሩ ያልሆነ አመለካከት በፍቺ ውስጥ የሚያጋጥምበት ጊዜ አለ። ለምሳሌ ልጆች አባታቸው ጋር ሲኖሩ አንዳንድ አባቶች ስለ እናታቸው መጥፎ ነገር የመናገር፣ ልጆች እናታቸው ጋር ሲኖሩ ስለ አባታቸው እንዲህ አይነት ነገር አለ። የእናንተ ቤተሰብ እንዴት ነው?
በዚህ እንኳን መጀመሪያ ላይ ማለት እኔ ብቻዬን ልጆቹን ይዤ እዛ በተቀመጥኩ ጊዜ እሱ እዚህ ነበረ እና ልጆች ስለሆኑ አያገናዝቡም። እዛ አጠገባቸው አለመሆን ብቻ ነው የሚያዩት። የ life ን ነገር አያገናዝቡም እና እንደ መቆጣትም እንደገና ሲደውልም አናናግርም ምናምን ማለት no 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 እንደዛማ አይደለም። እሱ እኮ መተኛታችሁን እንኳን ተኝታችሁ እንኳን የማያምናችሁ አባት ነበረ። ገና ከውጪ ራሱ በር ሲንኳኳ ድምጻቸው የሰዎች ድምፅ እንደምን ዋላችሁ የሚለው እንዳይቀሰቅሳቸው የውጭው በር ድረስ ሮጦ በሩን ይዘጋ ነበር። እንደዚህ ነው እያልኩ ነግራቸው ነበር። አሁን ለዛ ነው relationship ኡ ሳይቋረጥ ረዥም ጊዜ ቢለያዩም ከቆመበት እንደውም በሚገርም ፍጥነት ቀጥሎ በጣም በጥሩ ሁኔታ ነው ያለው እና እሱም ክፉ አይናገርም፣ እኔም ክፉ አልናገርም። ሲጀመር እሱም እኮ በራሱ ክፉ ሰው አይደለም።
አይደለም
እኔም አውቃለሁ፣ የሌለውን ደግሞ ፈጥረህ አታወራም። ገብቶሃል? ስለዚህ ሁለታችንም ለአንዳችን አንዳችን ያለ ነገር መልካም ስለሆነ
እንዲህ የመለያየቱ ስሜት አለ እንጂ በመንፈስ አንድ የመሆኑ ነገር አለ።
ምንድን ነው ያው life ኣችን የተለያየ ነው። ግን ወንድምና እህት ስትሆን ምንድን ነው care ታደርጋለህ ለዛ ሰው መቼም ቢሆን የትም ቢሆን ታመመ ቢሉህ ደስ አይልህም፣ አገኘ ቢሉህ ደስ ይልሃል።
እንደዛ አይነት ጥምረት እኮ ነው። ስለዚህ
ብዙ ጊዜ የሚያጋጥሙት ፍቺዎች ምን መሰለሽ፣ በቃ ወደ እንትን ነው፣ ልክ ሰው ሲለያይ የክፉነት የመጥፎነት ስሜት ያድርበታል። እናንተ ጋር ደግሞ የማየው የተቃራኒ ነውና እንዴት ተቻለ ነው?
ምንድነው I think personality ወስነዋል። Selfish ሰው ወይም ራሱን የሚወድ ሰው ሁል ጊዜ አትኩሮቱ ስለሚያጣው ነገር ወይ ደግሞ በዛ ነገር ሊነካበት የሚችለውን ነገር ነው። Self center የሆነ ሰው ገብቶሃል። ነገር ግን selfless የሆነ ሰው፣ ሁልጊዜ ለሰው care የሚያደርግ ሰው የዛን ሰው መልካምነት ነው ሁልጊዜ የሚመኘው እና personality ነው። ስለ ጋብቻ ብቻ አይደለም። እንደዛ አይነቱ ሰው እኮ ለጎረቤትም፣ ለጓደኛ፣ even ለ social media ጓደኛ እንኳን አይመችም። ጠዋት ተነስቶ ማንን ነው ዛሬ የምረብሸው እንደዛ ብሎ ነው የሚወጣው እና personality ነው ብዬ ነው ማስበው።
ሄሊ እንግዲህ እያየሁት ነበረ፣ የተለያዩ ነገሮችን ተምረሽ መጥተሻል። አሁን ደግሞ በኢትዮጵያ ትልቅ ማዕከል እየገነባሽ ነው። ለእኛም ትልቅ ተስፋ ነው። ለምሳሌ ካየሁት ነገር መሀል ጸጉር መትከል አለበት። ሄልያስ ይሄ እንዴት ነው? ተስፋ አለው?
በጣም ያንተማ በጣም best candidate ነህ።
ኧረ ተይ።
አዎ።
ከየት ይመጣል አሁን ይሄን ሁሉ የሚሞላ ጸጉር?
አየህ ልዩነት
ወይስ ከብብቴ ልትወስጂ ነው?
ብዙ ሰው እዚህ ሀገር ስመጣ እሱን ነገር promote ሳደርግ ንቅለ ተከላ ነው ብለው ነው የሚሉት። እሱ ነገር ስለተለመደ ነው። ይሄ ደግሞ ከዛ በኋላ ጥሩ ሆኖ የመጣ ቴክኖሎጂ ነው። በ 3D ነው የሚሰራው። Scalp micropigmentation ይባላል። በ ink እና በ 3D ነው የሚሰራው። እያንዳንዱ ጸጉር በጥንቃቄ ነው የሚሰራው። ጸጉር ማብቀል ሳይሆን ጸጉር እንዳለ አድርጎ ልክ shave የተደረግ መላጣ ጸጉር ያለው ሰው shave ሲደረግ ያለው በጣም የሚያምር shape up የሆነ look ነው ያለው። Forever ነው የሚቆየው። በጣም actually እንደ skin type ኡ ነው የሚቆየው። ከ10 ዓመት በላይ ግን ይቆያል። ግን አንዳንድ ሰው ደግሞ እስከ ህይወት ፍጻሜ አብሮት ይቆያል። ምንም አይነት trauma የለውም ማለት ምንም አይነት የሚያስፈራ ነገር የለም።
እንትን የሚል ነገር የለም። ጸጉር የሚተከል ጸጉር የለም።
የለም። ግን ማሽኑ ልክ ልብስ ሲሰፋ እንደሚሰፋው አይነት አድርጎ ነው ጸጉርን የሚስረው።
መቼ ልሰፋ?
ኧረ አሁኑኑ ለአንተማ በቃ።
ማለት ይሄን አሁን ተምረሹ ነው በትምህርት?
Of course። ምንድን ነው መሰለህ የኔ መሰረቴ base ኤ አሜሪካን ሀገር ሲሄድ እንግዲህ ያ ሁሉ ችግር ሲፈራረቅብኝ እንዴ ሰው እንዴት ነው በዚህ ገንዘብ የሚኖረው? እንዲህ አይነት minimum wage ትንሽ ገንዘብ እየተከፈለው ወር ከወር እንዴት ነው የሚኖረው? እኔ ወር ያንን ያህል ለፍቼ ተቃጥዬ የማመጣው ገንዘብ ለሁለት ቀድጄ ብጠቀምበት ደስ ይለኛል፣ እንዲበዛልኝ አይበቃኝም። እንዴት ነው ብዬ search ሳረግ ጥሩ ክፍያ ያለው ምንድን ነው እያልኩ search ሳረግ አንድ ቦታ አገኘው። ምንድን ነው በዛ ወቅት መነሻ የሆነኝን ነው በአጭሩ ልነግርህ የፈለግኩት፣ massage therapist የሚል አገኘውና በማግስቱ ነው የገባሁት። እንደኛ ሀገር አይደለም massage therapist። By the way ብዙ አይነት massage therapist አለ። ግን የምትማረው everything ስለ anatomy፣ physiology፣ የእንትን ምንድን ነው muscle፣ lymph፣ ሁሉን ነገር skeleton፣ ሁሉን ነገር በ theory ትማራለህ። Almost አንድ አመት ነው የሚፈጀው እዛ ገብቶሃል። ከዛ በኋላ ነው ወደ practice የምትገባው። Practice ደግሞ ስትገባ ብዙ massage therapist አሁን እኛ የምናውቀው just massage ነው፣ ግን ብዙ አይነት መሳጅ አለ። ለምሳሌ prenatal massage፣ የእርጉዞች መሳጅ፣ እርጉዞችን ብቻ ትሰራለህ። Lymph massage surgery ካደረጉ በኋላ ውሃው ብቻ ለማውጣት የምትማረው ነገር ነው massage therapist። ምንድነው deep tissue massage አለ፣ sport massage አለ። የተለያየ ነው እና አንዱን ትመርጥና እዛ ላይ stuck ታደርጋለህ፣ specialize ታደርጋለህ። እኔ unfortunately information የሚሰጠኝ ስላልነበረ የመረጥኩት sport massage ነው። Sport massage ማለት ደግሞ እኔ ያየሁት በቃ cruise ይሄዳሉ፣ ከስፖርተኞች ጋር ነው የምሄደው እና travel ያደርጋሉ። ያችን part ብቻ ነው ያየሁት። የኔ ጌታ ስገባ የመጀመሪያ ቀን ስገባ አየህ፣ ትምህርት ቤት ስንማር theory ውን ነው ብዙ የምንማረው። Practical እርስ በርሳችን ለአንድ ሰዓት ነው የምናደርገው። እንዴት ሰውነታችን እንዴት ስናደርገው ስንሰራው react እንደሚያደርግ አናቅም። ልክ እዛ ስገባ 8 ሰዓት ስራ ነው የሰጡኝ። ማንን የሰጡኝ? በጣም ስፖርተኞች ጠብደል የሆኑ muscle ያላቸው ሰዎች ነው።
አቤት።
በቃ እና ያለ
እያሸሻቸው አልተኛሽም ብላያቸው ላይ?
አዎ፣ በጣም እዛ ውስጥ ሆኜ እግዚአብሔር ሆይ ብዬ የጸለይኩበት ጊዜ አለ።
እዚህ ሀገር አሁን ማሳጅ በልምድ ነው የሚሰጠው።
ማሳጅ የሚባለው ነገር ራሱ መጥፎ ስም ነው ያለው። አንዳንድ ሰው ማሳጅ ለመግባት መኪናው ሌላ ቦታ አስቀምጦ ሌላ ነገር ሆኗል።
እሱ አሜሪካን ሀገር ትቀፈደዳል። እንደዛ አይነት ነገር ሲጀመር professional massage ነው የሚሰጠው።
ያሳስራል።
በሁለተኛ ደረጃ እንደዚህ አይነት ሰው አይመጣም። ከመጣም immediately ነው እኛ የምንጠራው፣ ፖሊስ የምንጠራው ወይም ደግሞ ለእንትን
እዛማ በር ሁሉ ተከፍቶ፣ ምክንያቱም አሁን እዚህ በቃ በደንብ ስነ ስርዓት አንዳንድ ቦታዎች ላይ ማሳጅ የሚለው ቃል ራሱ ማሳጅ ቤት ትሄዳለህ እንዴ?
አበላ።
አሃ፣ ባልና ሚስት ያላችሁ ጭቅጭቅ ይመጣል። ማሳጅ ቤት እኮ ባልሽ ታየ ከተባለ ኃይለኛ ብጥብጥ ያስነሳል።
By the way እዛም እኮ አለ፣ እንደዚህ አይነት ቦታዎች እኮ አሉ። Unprofessional የሆኑ ነገር የሚሰሩ፣ underground የሚሰሩ።
ከተደረሰባቸው ግን
ከተደረሰባቸው አለቀላቸው። ደግሞ የሚደረስባቸዋል ብዙ ጊዜ ማንም ዝም የሚላቸው የለም። ግን professional massage ግን በቃ ሰው እንዲህ አይነት ከባድ ስራ ሰርቶ እንደዛ አይነት relaxation ካላገኝ እንዴት ነው ሰውነቱ survive ማድረግ የሚችለው? ስለዚህ እንደውም መሳጅ ቤቶች እንደ እንትን ነው። ልክ አንተ አሁን gym membership የለህም?
አዎ።
እንደ membership በአመት ከፍለህ በየሳምንቱ እየሄድክ እንትን የምትልበት የ massage membership አይነት ነው።
ስለዚህ እውቀት መር የሆነ በደንብ በስነ ስርዓት በትምህርት ሊመጣ የሚችል
በጣም endangerment site ይባላል። ማይነኩ ቦታዎች እኮ አሉ። አሁን ከዚህ speed ን አንድ ላይ እንደዚህ ይዘህ በዚህ አሁን እንደዚህ እየታሸህ በዛ ኃይል ወደዚህ ብትመጣ እዚህ ጋር እኮ ሰውየውን ነርቡን ልትገነጥለው ትችላለህ። ይሄ endangerment site ነው። አንዳንድ የማይነኩ ቦታዎች የሚባሉ አሉ። እንዴት ታውቃቸዋለህ? እሱሶቹ ብዙ ነገር ነው ብቻ detail።
ማሳጅ እኔ የማስታውሰው መጀመሪያ ፍልውሃ የሚያሹ አንድ ሰውዬ ነበሩ እና በጣም ኃይለኛ ናቸው። እንደዚህ እንደውም ያኔ ማሳጅ መጀመሪያ አስታውሳለሁ። ማን ነበር ሊታሽ የሄደው? ሰራዊት ፍቅሬ መሰለኝ። ማሳጅ የሚባለው ነገር ከተማ ውስጥ ሳይታወቅ እዛ ነበር እና ማሳጅ እንሄድ አለኝ። ምንድን ነው ማሳጅ አልኩት። ኧረ በስራ የደከመ አእምሮ በጣም የሚያፍታታ ቦታ ነው። የት ነው አልኩት። ፍልውሃ። እሺ አንተ ሄድና እኔ አንድ ጉዳይ ስላለኝ እደውልልሃለሁ አልኩት። ደወልኩ። እሱ ገብቷል። እኔ የት ነው ብዬ ልጠይቀው ነው እየሄድኩኝ ስደውል አነሳ። Hello ሰሪሽ፣ አቤት፣ ችግር አለ እንዴ? ምንድን ነው? ኧረ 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 የሚገርምሽ ዝም ብሎ ፍልውሃና አለ ብለውኝ ዘጋው። ፍልውሃ ሄድኩኝ። ማሳጁ የቱ ጋር ነው አልኩና ውስጥ ሆኜ ስጠብቅ በጣም ኃይለኛ ነው ሲያሹ ሰውየው።
በቃ
በነገራችን ላይ በልምድ ይሁን እንጂ ሰውየው በጣም የሚገርሙ ነበሩ። ለብዙ ሰዎች የነርቭ ችግር መፍትሄ ነበሩ። እርግጠኛ ነኝ ግን በልምድ ነው።
ብዙ ሰው እሱማ experience እኮ ይበልጣል፣ ትለምዳለህ። ግን መጀመሪያ ገባ እያንዳንዱን ነገር በጥንቃቄ ካላደረግከው 5 ዓመት ሰርተህ 10 ዓመት ሰርተህ አንድ ቀን ስህተት ብትሰራ በቃ ገባህ ማለት ነው እስከ መጨረሻ። እና ያ ነው መነሻ።
ደስ
ያ ሲመረኝ ሰውነቴ ሲከብደኝ ያለት 8 ሰዓት ሰርቼ ስወጣ መኪና ውስጥ ገብቼ ስቅስቅ ብዬ ነው ያለቀስኩት። እኔ ተምሬ ለካ አሁን መከራዬ አለቀ፣ ክፍያው ጥሩ ነው ብዬ ነው። ለካ ገና መከራዬ ያለት ነው የጀመረው ጀመረ።
መከራ የጀመረ እነዛን ትልልቅ አያ በነገራችን ላይ ማሳጅ የምትሰራ አንድ ልጅ ስትነግረኝ የሆነ በሆነ ወንጀል ተጠርጥራ ፖሊስ ጣቢያ ሄዳ አሻራ ከየት ይምጣ
እሺ ሰውዬው
በእንትን አልቋል መሰለኝ እና ፖሊሱን ቢል ጥሩ ነው ያሸቻቸውን ሰዎች ጀርባ ይዘሽ ነው ከነሱ ላይ እንወስዳለን። እና አሁን በማሸት ብዛት እንዴት ነው
አሁን የኔ እጅ እንደውም ለስልሷል በጣም።
እንትን ይመጣል ብዬ አስባለሁ።
ያ መከራ
አሁን ከመስራት አልፈሽ ወደ ማስተማር መጥተሻል።
No, እሱንማ በቃ እሱን እያየው እዛ ደግሞ ሌሎች እዛው spa ውስጥ እኛ ጥቁር ልብስ ለብሰን እንደዛ ላበላብ ሆነን ነው የምንውለው። ሌላ ደግሞ ነጭ ጋውን ለብሰው የሚውሉ በጣም ያማረባቸው ሰዎች አያለው። እንዴ እነዚህ እነማን ናቸው ብዬ እነሱ ደግሞ skin care professional ናቸው ሲባል ምን ያህል ጊዜ ነው የሚፈጀው ለመማር? 2 ዓመት ሲሉኝ እኔማ ይሄን ዋጋ ከፍዬ መማር አለብኝ፣ በዚህ አልዘልቅም ብዬ 3 ዓመት መሳጅ ከሰራው በኋላ ነው ወደ skin care የገባው።
Wow!
Skin care ኡን ገብቼ ግማሽ ጊዜ ሌላ ነገር እየሰራው ገብቼ skin care professional ወይም ደግሞ estheticians ሆኜ ወጣው። ያኔ life ተጀመረ። ቁጭ ብዬ መስራት ጀመርኩ።
ይሄ ትልልቅ ሰዎች ቅድም ያልሽው ህይወት ቀረ።
አይናችሁን እንዳላይ አሁን እኔ ያስፈልገኛል ማለት ጀመር።
አሁን መታሸት ጀመርሽ አንቺ ራስሽ።
እሱ profession ሲኖርህ ልክ እንደ nursing ስትማር አሁን ስለ ሰውነት ብዙ ነገር ታውቃለህ አይደለም? ቅርብ ነህ ለሰውነት፣ ለባህሪ፣ ለ anatomy ምናምን ቅርብ ነህ። እሱን ከተማርክ በኋላ አሁን የተማርኳቸውን ነገሮች ለመማር አሜሪካን ሀገር license ይሰጣል። አንዴ esthetician license ያለው ሰው ሌሎቹን መስራት ይችላል። ሌሎቹም update ማድረግ መማር ይችላል። That's why እነዚህን ደግሞ አጥንቼ scalp micropigmentation፣ ombre powder ምናምን እንትን ያልኩት ያንን ባልማር base ስለሌለኝ በመልመድ ብቻ አይሆንም። ውስጥ ካላወቅ፣ የሰውነትን ነገር ካላወቅ ወደዚህ የሚያደርስ የለም።
በፎቶ ላይ እንደምትመለከቱት ነው። ቅንድብ ሁሉ ይሰራል።
ያው ይሄ ombre powder ይባላል። Ombre powder brow ለሴቶች አንዴ ከተሰራ በኋላ 3 አመት neat, clean, beautiful ሆኖ ምንም አይነት ኩል ሳይደረግበት ምን ሳይል ይቆያል ማለት ነው። እና እሱ አካዳሚ ውስጥ ይሄንን ኮርስ ለመስጠት ምዝገባ ጀምረናል።
ሰዎች ለመመዝገብ ቢያስቡ ወይ ለመማር በቅርቡ ነው ስራ የምትጀምሩት?
አዎ፣ አሁን እዚህ አዎ።
ዲዛይኑን እያየው ነበረ። በጣም ያምራል።
አዎ፣ thank you።
ውስን ተማሪዎች ነው የምትቀበዩ?
አዎ፣ ውስን ተማሪዎች ናቸው። Already ም አሁንም እንትን እየመዘገብን ነው ያለ ነው። ጥቂት ቦታ ቀርቶናል ያለ ነው። እዚህ ምንድነው አትላስ ሆቴል አካባቢ ራካን የሚባል ሞል ውስጥ ነው።
ህንፃ ላይ
ሁለተኛ ፎቅ እዛ ነው። እና በቃ በጣም ይሄ ኢንዱስትሪ by the way በአሁን ሰዓት በጣም leading ከሆኑ ነገሮች አንዱ በአንድ storm ነው አንዴ በአንድ ጊዜ እንትን ውስጥ የገባው because በጣም ለብዙ ሰዎች shortcut ነው። ለሴት ልጅ አሁን ቅንድብ በጣም አስፈላጊ ነው። እሱን ስታይ ነው በጣም።
ኧረ ተይ።
በዚህ ላይ ደግሞ ሁላችንም የምንቸገረው ቅንድብ መሳል ነው። እንዲህ
አሜሪካን ሀገር አሁን የማያቸው ጥቁር አፍሪካ አሜሪካውያን አይናቸው ላይ የአሻንጉሊት የሚመስል ቅንድብ እንደዚህ ወጣ እና
እሱ ቅንድብ አይደለም፣ እሱ eyelash ነው።
Eyelash ነው። እሱ ነገር ስታይ አንዳንዱ የበዛ ይሆናል።
አዎ፣ eyelash extension too much ያደርጉታል። አንድ እንትን ይሉታል በጣም። እሱና ይሄ የተለያየ ነው።
የተለያየ ነው።
ቅንድብ ይሄ ነው፣ Eyelash ይሄ ነው።
ቅንድብ ይሄ ነው፣ eyelash ታችኛው ነው።
ገብቶሃል? እኔም ሰራው ቅንድብ ነው። ቅንድብ ግን ለሴት ልጅ በጣም ወሳኝ ነው።
ሄልዬ፣ ጥላሁን ጉግሳ አዲስ ህይወት ጀምሯል አግብቶ።
አዎ።
ሄለን ታደሰ እንዴት ነች?
አይ፣ ጥሩ ጥያቄ ነው፣ ግን መልሱ ቢቆይ አይሻልም? ካርድ ቢሰጣ አይሻልም? አዎ፣ እንደዛ ነው። እኔ እንኳን አሁን በራሴ ላይ ነው focus ያረኩት።
ስራ።
ስራም ብቻ ሳይሆን አየህ ባለፉት ጊዜያቶች ብዙ mistake ኦች ሰርቻለሁ በራሴም ማለቴ ነው የምልህ። መውሰድ የሌለብኝ decision የወሰድኩባቸው time ኦች አሉ። Reason አላቸው ለሁሉም። ያንን ነገር ያደረግኩበት ቀላል አይደለም። ብቸኝነት በተለይ አሜሪካን ሀገር ገብቶሃል እና አቋራጭ መንገድ ትፈልጋለህ፣ ግን ያው እያቆየ ስትሄድ ደግሞ ከስህተት ትማራለህ። ገባ? ስለዚህ እኔ አሁን የምረግጠውን መሬት ሁሉ በጥንቃቄ ነው የምረግጠው። ቦምብ ይኑረው አይኑረው አላውቅም።
ቀስ
አዎ፣ በጣም በብዙ struggle።
የተለያያችሁ ሰሞን ወሬው እንደወጣ ሰሞን አንቺም ደግሞ በጊዜው ፎቶዎችን ለቀሽ ሰዎች አስተያየት ሲሰጡበት ነበረ። እነዛ ነገሮች መቀጠል አልቻሉም።
አዎ፣ እሱም ለዛ ነው የምልህ፣ ገብቶሃል። እኔ ነገሮች እንደማይሆኑ ማየት በምጀምርበት ጊዜ አየህ አሁን stuck አደረግኩኝ በዛ ወቅት፣ ምክንያቱም already announce አድርጌያለሁ። ገብቶሃል። ለዚህ ጊዜ ወሰደብኝ። ግን ምንድን ነው የእኔ principle ደግሞ 10 ጊዜ ለካ አንድ ጊዜ ቁረጥ ነው።
አዎ።
ገብቶሃል። ስለዚህ እኔ በዛ በማይስማማኝ ነገር ለሰው አፍ ብዬ ረዥም አመት መኖር አልችልም። ባህላችንም የተለያየ ነው። ያው እሱ አሜሪካዊ ነው። ነጭምና ጥቁርም ስትሆን ብዙ ነገር አለ። ገብቶሃል። እንትን የሚል ያንን አስቤ በቃ መሆን የለበትም አልኩኝ። ነገሩን ቋጨሁት ማለት ነው። ቀላል አልነበረም። ግን ያው አሁን እንደዛ አይነት ነገር እንዳይደገም ደግሞ ለዚህ ነው እርምጃን ሁሉ።
አዎ፣ ያኔም ፈጥኜ ነበረ ከአንድ ህይወት ወደ ሌላ ህይወት ስገባ።
ፈጥኜ አልነበረም። ቅድም እንዳልኩ አልተናገርኩትም እንጂ ብቻዬን የኖርኩበት gap በጣም ረዥም ነበር።
አዎ፣ አልተናገርሽውም እንጂ 7 ዓመት
ሰው ግን ያንን ስላላወቀ ከ relationship relationship ላይ የዘለልኩ ስለመሰለው ነው በጣም ወቀሳ።
የመፍረድ ስሜት ነበር፣ ወቀሳ ነበረበት። አዎ፣
ኦንላይን ደግሞ ወጥተህ ለሁሉ ሰው አታስረዳም፣ ጊዜ ያስረዳው ብለህ ዝም ትላለህ። ይሁን ይሁን ተማርንበት በጣም እና እንደዛ ነው።
ነገሮች አልፈዋል።
ስለዚህ ጊዜው አይደለም አሁን ብዬ ነው። እግዚአብሔር የሚያደርገውን ወደፊት እናያለን። ግን አሁን ዝግጁ አይደለሁም። ስራዬ ላይ፣ ኑሮዬ ላይ፣ ቤተሰቤ ላይ ነው focus ያደረኩት።
እንደሚያሳካልሽ እንግዲህ እግዚአብሔር ያሰብሽው እንዲሳካ እኔ እመኝልሻለሁ።
አሜን።
እንኳን ደህና መጣሽ እያለችሽ ነው አዲስ አበባ።
አዎ በጣም።
ስለዚህ በቀጣይ ሄለን በአሜሪካን ሀገር ቆይቷ የተማረችውን ለምንድን ነው ለብዙ ወጣቶች ይህን ነገር አስተምሬ የስራ እድል የማይፈጠረው ነው?
አዎ
በባህላዊ መንገድ ወይ በልምድ ሲሰራ የነበረው ነገር ለምን አናዘምነውም ነው።
ትክክል።
እንዲሳካላት አትመኙም?
Thank you፣ አመሰግናለሁ።
ሄልዬ እንግዳዬ ስለሆንሽ ከልብ ነው የማመሰግነው። በቅርቡ ደግሞ ተተክዬ የሰይፉ በኢቢኤስ ተመልካቾች ላይ በአዲስ ፊት ብቅ ካልኩኝ ሚስጥሩ ሄለን ነች።
እኔም በጣም ስላየው አንተ ይኸውልህ መበደር የለብህም፣ ምን የለብህም።
ስፖንሰር
ስፖንሰር እኔ ነኝ። ከች በል በቃ።
እመጣለሁ። ከዛ በኋላ ልጆቼ እንደ አዲስ የሚተዋወቁኝ ይመስለኛል።
አዎ በጣም ማነህ አንተ? ወንድማቸው ነው የምትመስለው። ከዛ በኋላ አዎ ሆነና።
ልጅ ሆኜ በሚቀጥለው ሰይፉ በኢቢኤስን ማዘራዝ ላይ ነው። ሰይፉ በኢቢኤስ ከተከታዩ መልእክት በኋላ ይመለሳል።
አድራሻ ቁጥር 1 ፒያሳ ሲኒማ ኢምፓየር ፊት ለፊት፣ ቁጥር 2 4 ኪሎ ምኒልክ ትምህርት ቤት ፊት ለፊት፣ Clothes City የወንዶች አልባሳት።
Beauty by Jossy ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Jossy ን ከፈቱላችሁ። Beauty by Jossy የሜካፕና የፀጉር ሥራ በማንኛውም ጊዜና ቦታ ይሰጣል፣ ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ያከፋፍላል። ልጆቾ ሴት ሆኑ ወንድ እኛ ጋር መጥተው በ style ፀጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ፀጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ Beauty by Jossy ሙሽራም እንፈሽናለን። ስለ ውበቶ በፀጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቅዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። Beauty by Jossy ለትራንስፖርትና ለ parking ፍጹም ምቹ የሆነ ቦታ ላይ እንገኛለን። Beauty by Jossy።
Craft Knowledge። እሷ ያገኘችውን እድል ማንም ሰው ቢያገኘው ደስ ይላታል። ሕይወቶን ለመቀየር ይወስኑ። አሁኑኑ ይምጡና ይመዝገቡ። ከምንሰጣቸው ኮርሶች በጥቂቱ software testing፣ MuleSoft፣ AWS DevOps፣ Azure DevOps፣ Java microservice። በብቁ ባለሙያዎች የተደራጀ የስልጠና ማዕከላችን ብቁና ተፈላጊ የ IT ባለሙያ ያደርጎታል። በየትኛውም ቦታና የሥራ መስክ ላይ ሆነው እቤቶም ሆነው መማር ይችላሉ። ሙያተኞችን የቅርብ ክትትል በማድረግ professional እስኪሆኑ አብረናቸው እንተጋለን። 100% ወደ ስራ እናሰማራለን። የ100,000 ዶላር ተከፋይ ይሆናል። Craft Knowledge።